በጥቅምት የመጀመሪያው ሳምንት የሚከበረውን የሰንደቅ ዓላማ ቀንን አስመልክቶ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። አርበኞቹ በተለያዩ ወቅት ኢትዮጵያ በተወረረችበት ጊዜ ለሀገራቸው ብሎም ለሰንደቅ ዓላማው ክብር ጀግኖች እየተሰዉ ጠላትን ድል ነስተዋል ያሉት አባላቱ የአሁኑ ትውልድ ደግሞ ታሪኩን በመንከባከብ ሊያስቀጥል ይገባል ብለዋል።
የኢትዮጵያ ኩራት ሆኗል። ዛሬ በተባበሩት መንግስታት ኢትዮጵያ ምን ያህል ኩራት እንዳገኘች ሁላችንም የምንሰማው የምናየው ነው።
ለዚህ ባንዲራ መስዋዕትነት ተከፍሏል። ሕይወት ተገብሯል። አጥንት ደም ተገብሯል። ስለዚህ ሰንደቅ ዓላማ ከፍ ያለ ታሪክ ያላት ናት። ተጠብቃ አሁን ትውልድ ደርሳለች። ይህ ትውልድም እየተንከባከባት ነው። የባንዲራዋን ምልክት ምሳሌ ልክ ባንዲራዋ አንድነት እንደሆነች አባይም አንድነት እንደ ባንዲራዋ ምልክቱ ነው። ይኸው ወጣቱ እየሰራ ነው። ከዚህ የበለጠም ወደፊት ወጣቱ ይሰራል።
አዲሱ ትውልድ የአንድነት መገለጫ ለሆነው ሰንደቅ ዓላማ ክብር ሊሰጡ እንደሚገባም አርበኞቹ ጠቁመዋል።
ሰንደቅ ዓላማችን ክብራችን ናት ለኛ፣ እስካሁንም ክብራችን ናት። ተእንግዲህም ወዲያ ላለው ለወጣቱ ክብሩ ናት፣ ክብሩ ናት። ይዞ አክብሮ በደንብ አድርጎ ሰንደቅ ዓላማውን አክብሮ መያዝ አለበት።
የሰንደቅ ዓላማ ቀን የፊታችን ጥቅምት 6 ለ10ኛ ጊዜ ራዕይ ሰንቀናል፣ ለላቀ ድል ተነስተናል በሚል መሪ ቃል እንደሚከበር የኢትዮጵያ ዜና አገልግሎት ዘግቧል።